ሰላም የ YouTube family፣ እንዴት ናችሁ? Family First እባላለሁኝ። ይሄ የመጀመሪያው ቪዲዮ ነው YouTube ላይ። በመጀመሪያው ቪዲዮ ይዤላችሁ የመጣሁት የራሴ life experience ነው። በዚህ ቻናል የተለያዩ ቪዲዮዎችን ሰራላችኋለሁ። Like የልጆቼን activity፣ cooking ምናምን ማለት ነው። እና የተመቸው subscribe እና like ያድርግ። Okay፣ በዛሬው በመጀመሪያው ቪዲዮ ይዤላችሁ የመጣሁት ስለ ልጄ ስለ ሳይመን የጆሮ ነው። ስለ ሳይመን ጆሮ። Okay፣ ሳይመን ሲወለድ hearing problem ነበረበት፣ የመስማት ችግር ማለት ነው። እና እኛ ያወቅነው 6 ወሩ ላይ ነው። እና በዛን ሰዓት ያው በ6 ወሩ በጣም ሕፃን ስለነበረ በዛን ሰዓት ኦፕሬሽን መደረግ አይችልም። ትንሽ ጠብቁ፣ አመት ከምናምን እስኪሆኑ ተባልን። በሰዓቱ ባወቅን ሰዓት በጣም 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 አዝነን ነበረ። ግን ፈጣሪን አላማረርንም። ምክንያቱም ፈጣሪን ከማማረር ምንም አይገኝም። ፈጣሪን ስታማሩ የባሰ ነገር ነው፣ ነገራቶችን ማባስ ነው። እና ፈጣሪ ምንም ነገር ሲያደርግ ምክንያት አለው። እሱ የሚፈትነው የሚወደውን ሰው ነው። ስለሚወደን ፈተነን። ስለሚወደንም ከዛ ፈተና ስላላማረር ነው፣ ስለታገስን አስወጣን ከዛ ፈተና። ማለት ሳይመን አመት ከ6 ወሩ ላይ ኦፕሬሽን ተደረገ። ኦፕሬሽን ከተደረገበት ሰዓት ጀምሮ ነው ሳይመን ከተደረገ በኋላ ነው መስማት የጀመረው። Hearing aid ያደርጋል፣ ማለት እንደ headphone ነገር ጆሮ ላይ ያደርጋል። በሱ ነው የሚሰማው። እሱን ሲያወልቁ አይሰማውም። ያ ነው headphone ናት መስሚያው። እና ሳይመን በአሁኑ ሰዓት ይመስገን ፈጣሪ በደንብ ይሰማል፣ ይናገራል። ይመስገን ፈጣሪ። 3 አመት ከ7 ወሩ ነው፣ ግን የሚናገረው እንደ 3 አመት ከ7 ወር ቅልጥፍ ያለ አይደለም። እየተኮላተፈ ነው ገና፣ ማለት ለምን ዘግይቶ መስማት ስለጀመረ፣ በአመት ከ6 ወሩ ስለሆነ መስማት የጀመረው። እና መጀመሪያ እንዳወቅን ዶክተሮች ያሉን ምንድን ነው፣ like normal ስለወለድሽ በእንትን fluid ፈሳሽ ፈሶ ጆሮ ስር ገብቶ እንደተወለደ ወዲያው እንዲህ ጧጧጧ ተደርጎ ስላልወጣለት፣ ማለት ህፃን ልጅ ሲወለድ ወዲያው እንደዚህ ይዘው እግሩን እንዲህ ሆስፒታል፣ ማንኛውም ልጅ ሲወለድ፣ በ normal የሚወለድ፣ ኦፕሬሽን ሳይሆን በ normal የሚወለድ፣ እንደዚህ ይዘው እግሩን እንዲህ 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 ያራግፉታል ሰውነቱን፣ ጆሮ ስር ፈሳሽ ምናምን ከገባ እንዲወጣ። እና ሳይመን በዛን ሰዓት ስትወልጂ ፈሳሽ ገብቶበት ነበር እና ያ ቆይቶ ደርቆ wax ሆኖ ነው የመስማት ችግሩን ያመጣበት አሉ። እና ተመጦ ይወጣለታል አሉ። ከዛም በኋላ ግን ከብዙ ምርመራ በኋላ፣ ከኔም ከባለቤቴም ደም ወስደው ከመረመሩ በኋላ ያ ችግር አይደለም፣ normal ነው፣ ከፈጣሪ ነው፣ ከተፈጥሮ ነው አሉ። እና ያው ፈጣሪ የሚወደውን ሰው ነው የሚፈትነው። ማለት ማስታወሻ የምትሰጡት ለምትወዱት ሰው ነው። የምትወዱት ሰው እንዳይረሳችሁ ማስታወሻ ትሰጡታላችሁ። እና ፈጣሪም እንደዛ ነው። እኛ ሰዎች በተፈጥሮ ህይወታችን ሙሉ በሙሉ ከተደላደለ፣ ሁሉ ነገር ከተሟላልን፣ ከተመቸን ፈጣሪን አናስታውስም። ስለዚህ ፈጣሪ ደግሞ እንድናስታውሰው የሆነ ነገር ይሰጠናል በህይወታችን። ፈጣሪ እንዳንረሳው ማስታወሻ ነው ሳይመንን የሰጠን። ሳይመን ለእኛ የፈጣሪ ማስታወሻ ነው። እና ያ ሁሉ ችግር አልፎ ይመስገን ፈጣሪ። መታገስ ጥሩ ነው። ስለታገስን ኦፕሬሽኑ ማለት በጣም ጨንቅ ነበረ። ከባድ ኦፕሬሽን ነበር። የዛን ጊዜ በጣም ፈርተን ነበረ። እና ይመስገን ፈጣሪ አሁን ያ ሁሉ ነገር አልፎ ሳይመን በደንብ ሲያወራ ሲሰማ ስናይ በጣም ደስተኞች ነን። እና እኔ ይህን ቪዲዮ የሰራሁበት ምክንያት ሌሎች እናቶች፣ like እንደ እኔ young እናቶች፣ ስደት ላይ ሆነን ልጆች የምናሳድግ ወጣት እናቶች፣ ምንም አይነት ነገር ቢገጥመን like ጠንካሮች ሆነን ፈጣሪን ሳናማርር ማለት ነው ታግሰን እንድናሳልፈው፣ እንድታሳልፉት ከኔ አይታችሁ፣ ለዛ ነው ይህንን ቪዲዮ የሰራሁት ለእናቶች እና life experience ኤ ላካፍላችሁ ብዬ ነው። እና ፈጣሪ ሁሉን ነገር የሚያደርገው በምክንያት ነው። ምንም ነገር በህይወታችሁ happen ቢያደርግ፣ ምንም ነገር ማለት ነው። የሰው ልጅ እስካልሞተ ድረስ በህይወት ካለ ምንም ነገር በህይወቱ ቢገጥመው መወጣት ይችላል በትዕግስት። እና ሁልጊዜም ፈጣሪን ማመስገን እንጂ never ever ፈጣሪን መውቀስ የለብንም። ሁሌም ማመስገን፣ ምንም ነገር ሲያደርግ እሱ ምክንያት አለው። ስለዚህ ሌሎችም ቪዲዮዎችን ሰራላችኋለሁኝ። የልጆቼን activity፣ cooking ምናምን ሰራላችኋለሁ። እንማማራለን። እናንተም አስተያየታችሁን comment ላይ አስቀምጡልኝ እና የተመቻችሁ subscribe አድርጉ፣ share።
Share አድርጉ፣ like አድርጉ። Thank you for watching። ሰላም ሁኑልኝ።